مبروك شهر الرحمة وشهر الأنوار، شهر على فوق الزمن بارتفاعه، ما دام شهر الخير بالخير مدرار، عندي طلب له الزعل والقطاعة.
تسامحوا وانسوا جميع الذي صار، لا تفطرون إلا سوا يا جماعة. يا عاشق الجنة ويا كره النار، كف الذنوب واكتسب خير طاعة.
والله ما تدري عن سنين الأعمار، قبل يجيك الموت خلى القطاعة. والله ما تدري عن سنين الأعمار، قبل يجيك الموت خلى القطاعة. مبروك شهر الرحمة وشهر الأنوار، شهر على فوق الزمن بارتفاعه، ما دام شهر الخير بالخير مدرار، عندي طلب له الزعل والقطاعة.
تسامحوا وانسوا جميع الذي صار، لا تفطرون إلا سوا يا جماعة. يا عاشق الجنة ويا كره النار، كف الذنوب واكتسب خير طاعة.
والله ما
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አመናችሁ ወይ? ደህና ናችሁ? ጤናችሁ ይጠበቃል። እስኪ ለሀገራችን ዱዓ አድርጉ ማለት ነው። አላህ ሱብሃነሁ ወተዓላ ዘረኛ ከምድር ላይ እንዲያጠፋልን ዱዓ አድርጉ ሁላችሁም። ክርስቲያን ወገኖቻችንም ጸልዩ ማለት ነው። አላህ ሀገራችንን ሰላም ያደርግልን፣ ዘረኛን ከኢትዮጵያ ምድር ላይ ያጥፋልን ብላችሁ ማለት ነው። እና ዘረኛ ከምድር ትጥፋ። ይሄው አሳምቡሳ ረመዳን እንኳን ለተከበረው ለትልቁ ወር ረመዳን እንኳን አደረሳችሁ። አሳምቡሳ እየጠቃልን ነው የመዳም ቅመሞች፣ መልካም የስራ ጊዜ ብያለሁኝና እስኪ ረመዳንን በዱዓ እናሳልፈው። እስኪ ረመዳንን የተጣላነው የተቀየምነው ሰው ካለ ይቅርታ ተባብለን በሰላም እናሳልፈው ማለት ነው። ሰውን ከሰው የምታባሉ ዘረኞች ደግሞ ማለት ነው እስኪ አቁሙ፣ ተዉ። ቤተሰቦቻችን ወገኖቻችን ይኖሩበት። እናንተ social media ላይ ወጥታችሁ አካኪ ዘራፍ የምትሉ ማለት ነው ዝም በሉን፣ ተውን፣ እንኖርበት። አገራችን ሰላም ትሆንልን። አገር ሰላም ካልሆነች እኛ ሰላም መሆን አንችልም። ምክንያቱም አገራችን ዙሮ መግቢያችን። አሁን እናንተ ስደት ላይ ሆናችሁ ብዙ ታወራላችሁ፣ ብዙ ነገር ትላላችሁ። እዚህ ያላችሁበት ሀገር አሁን ሂዱ ብላችሁ ብትባረሩ የት ነው የምትሄዱት? ሀገራችሁ ነው አይደለ? ስለዚህ ለሀገራችን ኢትዮጵያ ጥሩ ነገር እንመኝላት፣ ሰላሟ ይብዛልን እና አትባሉ፣ አትቧጨቁ ማለት ነው። ዘረኛ አትሆኑ። ዘረኛ እኛ የምናውቀው ዘር የገበሬ ነው። አባቶቻችን ዘር ማለት ነው ዘር እርሻ ያርሱና ዘር ይዘራል። ያን ጊዜ ነው እኔ ዘረኛ የማውቀው፣ ዘር የማውቀው ማለት ነው። እዚህ ሀገር ከመጣሁ ነው ዘረኛ የሚባለውን ነገር ራሱ ያወቅኩት ማለት ነው። ብሔሬንም ራሱ ያወቅኩት እዚህ ሀገር ከመጣሁ ነው ማለት ነው። ስለዚህ እኛ ኢትዮጵያውያኖች ስንዋደድ ስንፋቀር ነው የሚያምርብን እና የሰው ስጋ የሰው ደም ከምትበሉ ማለት ነው ምግብ እየሰራችሁ ብሉ ደግሞ ማለት ነው። በተለይ ሸቃሊት ሰው ሲሞት በቲክቶክ ወጥተሽ ማለት ነው የምትንተከተኪ፣ ደምሽ ሲንተከተክ ጭንቅላት ላይ፣ የመዳም ሩዝ እየበላሽ ጭንቅላት ላይ ሲንተከተክብሽ አካኪ ዘራፍ የምትይ የሚጨፍሪ ማለት ነው። ይሄ ደግሞ ነገም ባንቺ ላይ ይደርሳል። ኩሉ ነፍስ ዳኢቀቱል ሞት፣ ሁላችንም እንሞታለን። ዱንያ ላይ አንኖርም። ስለዚህ ዘላለማዊ ኑሮ ለማንኖርበት እንደዚህ የሚያፋጅን የሚያባላን ምንድን ነው? እያንዳንድሽ ትሞቻለሽ፣ ሁላችንም እንሞታለን። የሚቀር የለም። ሁላችንም ከአፈር ነው የተፈጠርነው፣ ወደ አፈር እንሄዳለን። ስጋችን ደማችን አፈር ይሆናል። አጥንት ብቻ ሆነን ነው የምንቀረው። እና ባካችሁ ባካችሁ አንባላ፣ አንጣላ፣ እንዋደድ፣ እንፈቀር። ረመዳን ሙባረክ ብያለሁ። እንኳን አደረሳችሁ ለረመዳን። ረመዳንን በሰላም በኢባዳ እናሳልፍ፣ በነገር ሳይሆን። ደግሞ ይሄ ቲክቶክ ነው የሚባለው። አላህ ሱብሃነሁ ወተዓላ ትክትክ አድርጎ ያንሳልን ማለት ነው። እሱንና ዘረኞች ቲክቶክ መጠቀም ካሰባችሁ ተጠቀሙ በጥሩ ነገር፣ ጥሩ ነገር ስሩበት። ጥሩ ነገር መስራት ይቻላል። ሰውን ከሰው ማባላት ሳይሆን እና ጥሩ ነገር ካደረጋችሁበት ይጠቅማችኋል። ግን እናንተ ዘረኛ ትሆኑ፣ ከዛ በኋላ ላይ አትበለቃቅጡ ማለት ነው። ደግሞ ይሄ ሰሞ ደግሞ ወዘሪት ወዛዝሪት ማለት ነው፣ የመዳም ቅመሞች ማለት ነው። ፓኪስታን አገባች እየተባለ አካኪ ዘራፍ እያሉ ነው ማለት ነው። ወንዶች እምላችሁ ደግሞ እዚህ ጋር የአበሻ ሴት ለምን እንደሆነ የውጭ ሀገር ዜጋ ብታገባው ታውቃላችሁ? እናንተ የአበሻ ወንዶች ማለት ነው ፍቅር አታውቁም። እመኑኝ ፍቅር አታውቁም። የእናንተ ፍቅር ምን እንደሆነ ታውቃላችሁ? ዱላ፣ ውይ ውይ፣ ዱላ ዱላ። ፍቅራችሁ እኮ ዱላ ዱላ ስለሆነ ነው የአበሻ ሴት ሌላ ወንድ የምታገባው ማለት ነው። ስለዚህ እስኪ እናንተም ፍቅር ስጧቸው ለሚስቶቻችሁ ማለት ነው። ፍቅር ስጡን። ከዛ በኋላ ላይ የውጭ ሀገር ዜጋ አናገባም ማለት ነው። እኛ የውጭ ሀገር ዜጋ ለማግባት ፍላጎት የሚኖረን የውጭ ሀገር ወንዶች ሚስቶቻቸውን እንዴት እንደሚንከባከቡ እያየን ነው። የእኛ አባቶች እኛ ሀገር ያሉት ደግሞ እናቶቻችንን ምናምን እያየ ነው። የእነሱ ፍቅር ምንድን ነው? ዱላ ነው። ስለዚህ ማለት ነው ወንዶችዬ ፍቅር ሚስት ፍቅር ስትሰጥህ ፍቅር ሆነ ደግሞ በተለይ አሁን እዚህ ሀገር ውጭ ሀገር ላይ በቃ ወንዱ ሳይሆን የሚያስተዳድረው ሴቷ ሆኗል ማለት ነው። ስለዚህ ለምን ካገባህ ሚስትህን ቀጥ አድርገህ ቤትህን መንከባከብ ያለብህ አንተ እንጂ ከሷ تحت المكيف ይሄ تحت المكيف የሚቀመጡት ማለት ነው። የሴት ብር የሚበሉት ማለት ነው። ንቃ ወገኔ ንቃ፣ በሴት አትተዳደር ማለት ነው። ስለዚህ ፓኪስታኒ ላይ እና በንጋሊ ላይ ከመጮኻችሁ በፊት እናንተ ሴቶቻችሁን ጠንቀቅ አድርጋችሁ ያዙ፣ ፍቅር ስጧቸው። የአበሻ ወንዶች ፍቅር አታውቁም፣ ጭራሽ ጭራሽ ፍቅር አታውቁም ማለት ነው። ስለዚህ ፍቅር ስጡ። አሁን ለምሳሌ አሁን ዩቱበሮች ራሱ prank ምናምን ሲደራረጉ ሀበሾች እና ነጮችን ስናያቸው ሀበሻ ማለት ነው የሀበሻ ወንድ ማለት ነው በቀልዱ ራሱ ቀልድ ነው እያለችው ወዮ ፊቱ ምን ይመስላል ማለት ነው ሲያስፈራ። ስለዚህ ለሴቶቻችሁ ፍቅር ስጧቸው። ወንዶች የፍቅር ተማሩ፣ ፍቅር ስጡን። ከዛኛም ፓኪስታኒ በንጋሊ እያልን አንሄድም ማለት ነው። እና ሰምታችኋል። ለማንኛውም ወሬ አላብዛ። ረመዳን ሙባረክ ብያለሁ። እንኳን ለተከበረው ለረመዳን አደረሳችሁ። አላህ ሱብሃነሁ ወተዓላ ጾመን ጾማችንን እዛ አድርሶን ጾመን ጾማችንን ተቀብሎን ከሷሊህ ከሙእሚን ባሪያዎች ያድርጋን። ሀገራችን ኢትዮጵያ ሰላም ትሆንልን። እናንተም ባላችሁበት ሰላማችሁ ይብዛልን። የኢትዮጵያ ወንዶች ደግሞ ማለት ነው ለሴቶቻችሁ ፍቅር ስጡ። ሴትን አትበድሉ። የሴትን ገንዘብ አትንኩ። ሴትን አታስለቅሱ። ሰምታችኋል። እና ይሄን ይመስላል። ፋማኒላ ይኸው አሳሙሳ እየጠቀልን ነው እኛ የመዳም ቅመሞች ማለት ነው። የመዳም ቅመሞች አላ የሆናችሁ እንግዲህ አሁን የመዳም ስራ እንደሚበዛባችሁ አውቃለሁኝ ማለት ነው። ፋማኒላ።
With it, crew drop.